የጉበት ንቅለ ተከላ ለማድረግ ከኢትዮጵያ ወደ ተለያዩ ሀገራት የሚደረገው የሕክምና ጉዞ በየዓመቱ ከ1 ቢሊዮን ዶላር በላይ የሚወጣበት እንደሆነ መረጃዎች ይጠቁማሉ።
ይህንን የሕክምና ጉዞ ለማስቀረትና የውጭ ምንዛሪ ወጪውንም ለማዳን ያስችላል የተባለ ሕክምና ደግሞ በሀገር ውስጥ ሊጀመር በእንቅስቃሴ ላይ ነው ይለናል ተከታዩ የመቅደስ እንዳለ ዘገባ።
ሕክምናውን ለመስጠት እየተሰናዳው ነው ያለውን የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅን አነጋግራ ያሰናዳችውን ጥንቅር እንከታተል።
በኢትዮጵያ በጉበት ህመም የሚጠቁ ዜጎች ቁጥራቸው ቀላል የሚባል እንዳልሆነ ይነገራል። በተለይ ደግሞ ሄፓታይተስ ቢ እና ሲ የተሰኙት የጉበት በሽታዎች ስርጭት ከፍተኛ መሆኑን የጤና ባለሙያዎች ይገልጻሉ። ይህንን ጉዳይ በተመለከተ በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ የጉበት ሐሞትና ቆሽት ቀዶ ሕክምና ባለሙያ የሆኑትን ዶክተር ውለታው ጫኔን አነጋግረናቸዋል። ወደ ቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ ከሚመጡ ታካሚዎች መካከል በሄፓታይተስ የሚጠቁ ዜጎች ቁጥር ከፍተኛ ነው የሚሉት ባለሙያው በርካቶችም የንቅለ ተከላ ሕክምናው እንደሚያስፈልጋቸው ነው ያስረዱን።
ምን ያክል ታካሚ ውጭ ሀገር ሂዶ ንቅለ ተከላ አሰርቶ መጥቶ የምትከታተሏቸው አሉ የሚለው ነው። ስለዚህ በርከት ያሉ ታካሚዎች አሉን። በየጤና ተቋማቱ በመንግስትም ቤት በግልም ቤት በምንሄድባቸው የሕክምና ጣቢያዎች ወይም የሕክምና ቦታዎች የምናገኛቸው ንቅለ ተከላ አሰርተው ለክትትል የሚወጡ ታካሚዎች አሉ። ስለዚህ ይሄ አንድ ፍላጎት እንዳለ ማሳያ ነው ማለት ነው። ሁለተኛው የጉበት ችግር ኑሯቸው ክትትል ላይ የምናያቸው ታካሚዎቻችን ለምሳሌ ከ10 ታካሚ አምስት፣ ከ10 ታካሚ ስድስት ታካሚዎች ንቅለ ተከላን የሚችሉ ቢሆኑና የንቅለ ተከላ አማራጭ ቢኖራቸው ኖሮ ጥሩ ሕክምናቸው ንቅለ ተከላ የሚሆኑ ታካሚዎች በተደጋጋሚ ይገጥመናል።
በዚሁ ህመም የሚያዙ ዜጎችን ህይወት ለመታደግ የቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ የጉበት ንቅለ ተከላ አገልግሎትን በቅርቡ ለመጀመር እየተሰናዳ ስለመሆኑ ዶክተር ውለታው አክለው ነግረውናል። በኢትዮጵያ እንግዳ የሕክምና አይነት ይሁን እንጂ በአውሮፓ፣ በእስያ ሀገሮችና በአፍሪካ ከሰሃራ በታች ባሉ ሀገሮች ጭምር ይህ የጉበት ንቅለ ተከላ የተለመደ እንደሆነም አስረድተውናል።
ከሰው ጋር ተቀራራቢ የሆነ የፊዚዮሎጂ ወይም ደግሞ ይሄ የሰውነት የስራ ዑደት ካላቸው እንስሳ ለሰው የመስጠት ሙከራ ሁሉ እየተጀመረ ነው አንዳንድ ሀገሮች ላይ። ስለዚህ ከብዙ አይነት ምርጫ ሊወሰድ ይችላል። ይሄ የሚሰራው እንዳልሽው ምዕራባውያን ሀገሮች ብቻ አይደሉም። ሌሎች በጣም በርካታ even አፍሪካም ውስጥ እንደጠቀስኩልሽ ሁለት ሀገሮች ውስጥ ይሄ የሚሰራ አገልግሎት ነው። So አማራጭ ሕክምና ነው ማለት ነው ለተለያዩ የጉበት ችግሮች።
ታዲያ የጉበት ንቅለ ተከላ ሕክምናን ለማስጀመር የሚያስችሉ ስራዎችን እያካሄድኩ ነው የሚለው የሕክምና ኮሌጁ ሶስት ህንፃዎችን እያስገነባ እንደሆነና ግንባታቸውም 90% እንደደረሰ ጠቅሶ ለንቅለ ተከላ ሕክምናውና ለሌሎችም ተያያዥ አገልግሎቶች ለመዋል መዘጋጀቱን አመልክቷል። ከዚህ ባለፈ ለኮሌጁ የጉበት ሕክምና ስፔሻሊስቶች፣ ለጉበት ቀዶ ሕክምና ሐኪሞች እንዲሁም ለሌሎችም ባለሙያዎች የትምህርትና የስራ ላይ ስልጠና እየተሰጠ እንደሆነና ከጤና ሚኒስቴርና ከገንዘብ ሚኒስቴር ጋር ትብብርን የተመለከተ ንግግር እየተደረገ እንደሆነም እንዲሁ ሰምተናል።
የመንግስት አካላት ጋር ጤና ሚኒስቴርን፣ ገንዘብ ሚኒስቴርን ጨምሮ ማሟላት የምንችልበትን መንገድ እየተመካከርን ነው። Green light ኦች ወይም ደግሞ ጥሩ አበረታች ምላሾች አሉ። አራተኛውና የመጨረሻው የሚያስፈልገው የሰለጠነ የሰው ኃይል ነው። ስለዚህ በዚህ ፕሮግራም ንቅለ ተከላ ድረስ የደረሰ ባይሆንም ቢያንስ ጉበትን በችግር ሲጠቃ ጉበት ቆርጦ ማከም የሚያስችሉ ጉዳዮች ላይ እንትን በሚል የእኛም ተቋም ሌሎች ተቋማትም ላይ ስልጠና እየተሰጠ ነው። ሐኪሞች በቂ ሐኪሞች relatively አሉን። አሁን እኔ በምሰራበት ተቋም ወደ አምስት ባለሙያዎች አሉን። አሁን ስልጠናው ይቀጥላል። ስለዚህ ንቅለ ተከላን ለማድረግ ተጨማሪ የወራት ስልጠና ቢሰጥ ባለሙያዎች ያንን ማድረግ የሚያስችል አቅም ይኖራቸዋል ብለን እናምናለን።
ለጉበት ንቅለ ተከላ ሕክምናው ጉበት የሚለግሱ ሰዎችን በሚመለከት ለጋሾች ከ3 ወር በኋላ የተቆረጠው ጉበታቸው አድጎ ወደ መደበኛ ቅርጹ እንደሚመለስና የሕክምና ሂደቱም ከሌሎች የአካል ክፍሎች ንቅለ ተከላ ጋር ሲነጻጸር የተሻለ ስለመሆኑም ከባለሙያው አድምጠናል።
የሚሰጠው ሰው በ3 ሳምንት ውስጥ 75% የነበረውን ጉበት ይተካለታል። በ3 ወር ውስጥ 100% ይተካል። ለሚቀበለውም ሰው ተመሳሳይ። ስለዚህ ጉበት ለሁለት ተከፍሎ ለሁለት ሰዎች ይሰጣል። ከ3 ወር በኋላ ግን ሁለቱም ሰዎች ሙሉ ሙሉ ጉበት ይኖራቸዋል ማለት ነው። ስለዚህ በጣም እንደ ከሌሎች የሰውነት ክፍሎቻችን ለየት የሚያደርገው በደንብ የሚያድግ፣ ራሱን በደንብ የሚተካ የሰውነት ክፍል መሆኑ ነው።